አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ እነሆ ጣፋጩ ጉዞ የተሰኘውን ልዩ ፕሮግራማችንን ይዘንላችሁ መጥተናል። ተወዳጁ ዳዒ፣ የመልካም ስራ ተግባሪ ሚሻሪ ዛሬም በአፍሪካ ነው። በመካከለኛው አፍሪካ የሚኖሩ ስደተኞችን ጽናት ያስቃኝናል። እነሆ በቀጥታ ወደ ፕሮግራሙ እናልፋለን።
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. في البلدان النائية تكون حياة الذين يعيشون في الغابة ليست حياة مدنية طبيعية كحياتنا، بل هي حياة بدائية. في كمبوديا. بسم الله، الحمد.
በምድረ በዳ ሩቅ ቦታ የሚኖሩ ሰዎች ኑሮ እንደ ከተማ ኑሮ አይደለም ኑሯቸው። የእኛ አይነት ህይወት አይደለም ህይወታቸው። የጥንታውያን ቀደምት ህዝቦች አኗኗር ነው የሚኖሩት። ለምሳሌ ካምቦዲያን ብንወስድ ድህነትና ችግራቸው ከመጥናቱ የተነሳ ሰውነታቸውን የሚታጠቡበት ሻወር ቤት ወይም ባኞ ቤት የላቸውም፣ አያገኙም። እናም አንድ ሰው መታጠብ ሲፈልግ በቤቱ ደጃፍ ላይ ከነልብሱ ለመታጠብ ይገደዳል። እነኝህንና መሰል ሀገራትን ስንጎበኝ ያየነው ነገር ቢኖር እነርሱ እጅግ አስፈላጊና አንገብጋቢ እንዲሟላላቸው የሚጠይቁት ነገር ከእኛ አንጻር ሲታይ ተራ እዚህ ግባ የማይባል ነገር እንደሆነ ነው። ለምሳሌ ለቤታቸው ጣራ ወይም ክዳን ይፈልጋሉ። ለመቃብር አጥር እንዲሰራላቸው ይጠይቃሉ። ከዕለታት አንድ ቀን በኒጀር በረሃማ ክልል ውስጥ በመጓዝ ላይ ሳለሁ ሁለት ታዳጊ ኮረዶችን ከሆነ ዛፍ ስር አገኘሁ። በእጃቸው ዱላ ነገር ይዘዋል። በዚያ ዱላ ነገር ሁለቱም ያንን ዛፍ ደጋግመው ይቀጠቅጡታል። ሹፌሩን መኪናውን እንዲያቆም ነገርኩት። ከዚያም ከመኪና ወርጄ የሁለቱን ኮረዶች ሁኔታ ለመመልከት ወደ እነርሱ ተጠጋሁ። ለካ ዛፉን የሚደበድቡት ዛፉ ቅጠሎቹን እንዲያረግፍላቸው በማድረግ የረገፈውን ቅጠል ለመሰብሰብና ለመብላት ነው። ሱብሃነላህ፣ ላኢላሃ ኢለላህ። ተመልከቱ፣ በረሃብ በጣም ከመንገላታታቸው የተነሳ ከዛፍ ቅጠል በማርገፍ እስከ መመገብ ደርሰዋል። ቀቅለው ይበሉታል። ወላሂ የሚሰበስቡትን ቅጠል ሳየው በጣም ነው የገረመኝ። እንዴት ይበላላቸዋል? ይኸውላችሁ ይህን የሚበሉት የዛፍ ቅጠል ነው። እነኚህ ወገኖቻችን የሚበሉት አጥተው የዛፍ ቅጠል እየበሉ፣ እኛ ግን በየቀኑ ወደ ቆሻሻ ገንዳ የምንደፋው ትርፍ ምግብ ምን ያክልና ምን አይነት ምግብ እንደሆነ አስበነዋል? እነኚህ ወገኖቻችን በቆሻሻ ገንዳ ውስጥ የምንደፋው ምግብ ቢያገኙ አይበሉትም ይመስልሃል? እናም ትርፍ ምግብ ወደ ቆሻሻ ገንዳ የሚጥሉ ሰዎች አላህን ይፍሩ። ችግረኞችንና ድሆች ይህን የሚጣል ምግብና መጠጥ የሚያስፈልጋቸው የሚጠቅማቸው ሆኖ ሳለ በጥጋብና በብክነት ገንዳ ውስጥ ይደፋል። ምን አለበት በልካቸው የሚበቃቸውን ምግብ አዘጋጅተው በመብላት ተርፎ የሚደፋውን ምግብ የሚገዛን ገንዘብ ለችግረኞች ቢለግሱ። ያም ቢያደርጉ ዛሬ እነኚህ ወገኖች የዛፍ ቅጠል ለቅመው አይበሉም ነበርም። የታለ በገንዳ የሚጣል ምግብ? ምን ነው አግኝተን ለእነዚህ ታዳጊ ኮረዶች በሰጠናቸው። አምላካችን ሆይ ምህረትህን ስጠን፣ የሚያስተውል ልቦና ለግሰን። በጣም ቀልቤን የሰበረው ምን እንደሆነ ታውቃላችሁ? ይህቺ ታዳጊ ኮረዳ ለምን ይህን ቅጠል እንደምትለቅም ስጠይቃት አንገቷን ሰበረች፣ አቀረቀረች፣ የብሶት ሲቃ ተናነቃት። የፈራች ያፈረች ነበር መልስ የሰጠችኝ። ማፈር የነበረብን እኛ ነበርን። እናም ሁኔታዋ ቀልቤን በጣም ሰበረው።
نحن أولى بالحياء منها. كيف يعيش الأطفال على هذا؟ يعني ما لديهم أي طعام آخر؟
Babu abin da ko sauran abinci da ke ci ko? ما عندهم إلا هذا.
نعم. كيف تأكله؟
እንዴት ህፃናት በዚህ ሁኔታ ይኖራሉ? በቃ ሌላ ምግብ የላቸውም ማለት ነው?
አዎ፣ ምንም ሌላ ምግብ የላቸውም።
እንዴት ነው የምትበሉት?
በውሃ ይቀቅሉታል።
በቃ በውሃ ብቻ ቀቅለው ነው የሚበሉት?
አዎ።
በቃ የዘወትር ምግባቸው ይሄ ነው?
አዎ፣ ይሄ ብቻ ነው። ምክንያቱም ሌላ ምንም አማራጭ ምግብ አያገኙም።
ምንም የላቸውም።
ወላጆቻቸውም እንዲሁ ምግብ ፍለጋ ሲዞሩ ነው የሚውሉት።
كنت أسمع كثيرا عن المذابح الوحشية التي
በመካከለኛው አፍሪካ በሙስሊም ወንድሞቻችን ወገኖቻችን ላይ ይፈጸም ስለነበረው አረመኔያዊ ጭፍጨፋ ብዙ ጊዜ በተደጋጋሚ ሰማ ነበርም። እናም ከዚህ ጭፍጨፋ የተረፉት ወደ ቻድ ተሰደው በዚያ በጥገኝነት የስደት ኑሮ ይገፉ ይዘዋል። በአውሮፕላን ወደ ዋና ከተማዋ አንጀሚና ከደረስን በኋላ ስደተኞቹ ወደሚገኙበት ስፍራ በመኪና መጓዝ ጀመርን። ከዚያም ከጭፍጨፋው የዳኑ በስደት እንዲኖሩ የተገደዱ ህዝቦች ወደሚገኙበት ደረስን። እነኚህ ወገኖቻችን ተጨፍጭፈው በግድ እንዲሰደዱ ተደርገው በሄዱበት በደረሱበት ዲናቸውን ሳይለቁ በዲናቸው የጸኑ ጠንካራ ህዝቦች ናቸው። የተገደሉት የተሰደዱት በዲን ነውና እነርሱም ዲናቸውን አጥብቀው በመያዝ ጸንተዋል። ሶላት ይሰግዳሉ፣ ኢባዳቸውን ይከውናሉ። በቀያቸው በመንደራቸው ለመቅረት ብለው ዲናቸውን አልለቀቁም። በቅጠልና ሳር በተሰራ ጎጆ ውስጥ ለመኖርና ዲናቸውን ለመጠበቅ ዝግጁዎች ቆራጦች ናቸው። አንዳንዱ ጎጆ በእንጨት የተውተረተረ የዛፍ ልጣጭ ነው። ይህ ሁሉ መስዋዕትነት አላህን በመገዛት በዲናቸው ላይ ጸንተው ለመቆየት የተከፈለ ዋጋ ነው። በስደተኞቹ መጠለያ ውስጥ አንድ አይምሮ የተነካ ታዳጊ ትንሽዬ ሕፃን ልጅ ተመለከትን። ምክንያቱ ምን እንደሆነ ታውቃላችሁ? እነዚያ አረመኔ ሰው በላዎች ያለ ርኅራሄ በጭካኔ ጭንቅላቱን ፈልጠውት ነው። ተመልከቱ፣ ይህ የተፈለጠበት ጠባሳ ነው። ሌላው በስደተኞቹ መጠለያ ካጋጠመን አሳዛኝና ዘግናኝ ታሪክ ይህቺ የምትመለከቷት ባሏን ያጣች ሴት ናት። ባሏን አይኗ እያየ በፊት ለፊቷ ቆራርጠው ነው የገደሉባት። ጀናዛውን እንኳን አንስተው አጥበው ከፍነው ሊሰግዱበት አልቻሉም። እናም ሶላተል ጋኢብ ሰገድን። በመጠለያ በርካታ ቁስለኞችና አካል ጉዳተኞች ይገኛሉ። ስለሆነም አንዲት ትንሽዬ ክሊኒክ አጠገብ ነበረ የሰፈሩት። ክሊኒክ ስላችሁ ሌላ እንዳይመስላችሁ፣ አስቸኳይና መሰረታዊ የሕክምና እርዳታ የሚሰጥበት አንዲት ክፍል ናት። ደግሞም የሕክምና እርዳታው ሁልጊዜ አይሰጥም። የመድኃኒት አቅርቦቱ ከህሙማኑ ቁጥር ጋር ስለማይመጣጠን ከተወሰነ ያህል በላይ ቁስለኞቹንና ህሙማኑን ማስተናገድ አይችሉም። ሐኪሞቹ ሳይወዱ በግድ ህሙማንን መቀበል ያቆማሉ። በአይን እንኳን ሲያዩት የሚያም ከሆነ ሁኔታው ሌት ተቀን በዚህ ሁኔታ ውስጥ የሚኖሩት ወገኖች ህመምና እንግልት ምን ሊሆን እንደሚችል አስቡት። ወንድሞቼና እህቶቼ፣ እኛና መሰሎቻችን እንዲህ አይነት አካባቢዎችን ስንጎበኝ የተወሰኑ ቀናት አብረን አሳልፈን የምንመለሰው። ግን እንዴት ነው የተመቻቸ ኑሮ እንዲኖሩ ማድረግ ወይም ሰበብ መሆን የምንችለው? በቆይታችን ከአንዳንድ በጎ አድራጊዎች ጋር በመቀናጀት የልብስ ስፌት መኪና እንዲያገኙ ለማድረግ ችለናል። በእነኚህ የስፌት መኪናዎች ስደተኛ ሴቶች እንዲሰሩ እድሉን በመስጠት ልብስ ሰፍተው በማዘጋጀት በቻድ ከተሞች እንዲሸጡና ራሳቸውን እንዲያቋቁሙ ለማድረግ ተሞክሯል። እንደ ገቢ ምንጭ እንዲሆናቸው። አንዲት የቲም አሳዳጊ ሴት በዚህ መኪና ልብስ ስፌት ሰፍታ በማዘጋጀት ሸጣ በምታገኘው ለልጆቿና ለራሷ የዕለት ጉርስ መሸፈን ትችላለች። የሰው እጅ አታይም፣ ሰደቃ አትጠብቅም፣ ማንም አይመጻደቅባትም። በራሷ እንድትቆም ያደርጋታል። የእጇን የልፋቷን እንድትበላ ረድቷታል። አልሐምዱሊላህ። የተከበርከው ወንድሜ፣ የተከበርሽ እህቴ፣ አላህ በገንዘባችሁና በሲሳያችሁ በረከቱን እንዲሰጣችሁ ለምነዋለሁ። በሐላል ሀብትህ ተዝናና፣ ተደሰት። ነገር ግን አደራ አደራ እነኚህን ወገኖችን አትርሳ። አውቃለሁ ቀልባችሁ እነኚህን ወገኖች ሊረሳ እንደማይችል አዛኝ ቀልብ እንደሆነ አውቃለሁ። ምንም ቢያቅትህ በዱዓ አስባቸው። በገንዘባችን ልንጠቅማቸው ካልቻል ዱዓ ብናደርግላቸው አላህ ዱዓችንን ሰምቶ በእኛ ዱዓ ተጠቃሚ ሊሆኑ ይችላሉ። አውቃለሁ አንተ ለወንድሞችና ለእህቶች የእዝነት ስሜት ይሰማሃል። አሁን ለእነኚህ ወገኖች እርር ቅጥል ትላለህ አይደል? አየኸው ይህን ስሜትህን እኔም ይህ ሁላ ርቀት ተጉዤ ላይታች ብዬ ይህን ፕሮግራም ያዘጋጀሁት ይህንን ስሜትህ እንዲህ ላቀጣጥረው ፈልጌ ነው። ምክንያቱም አላህ ካንተ ሊያየው የሚወደውንና የሚፈልገው ነገር ቢኖር በአሁኗ ቅጽበት ውስጥህን እየተሰማህ ያለውን የተቆርቋሪነት ስሜት ነው። የተቆርቋሪነት ስሜት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ አዛኞች ረሕማን ያዝንላቸዋል፣ በምድር ላለው ዘኑ በሰማይ ያለው ያዝንላችኋል። አምላኬ ሆይ እዝነትህን ለግሰን፣ አምላኬ ሆይ እዝነትህን ስጠን። አምላካችን ሆይ፣ ፈጣሪያችን ሆይ፣ ሲሳይ ሰጫችን ሆይ፣ ጌታችን ሆይ፣ በዓለም ውስጥ ካንተ ሌላ የሚለመን አምላክ የለም። ካንተ ውጭ የሚከጅሉት ጌታ የለም። እዝነትህን እንከጅላለን። ለዓይን መቅጽበት ከዚያም ላነሰ እንኳን ወደ ነፍሳችን አታስጠጋን፣ አትተወን። ካንተ ሌላ ከሆነ አካል እዝነት የምታብቃቃን የሆነችን ካንተ የሆነች እዝነትን እንለምንሃለን። አምላካችን ሆይ ደካማ ባሮችህን እዘንላቸው። አምላካችን ሆይ ችግራቸውን ፍታላቸው። አምላካችን ሆይ ክብራቸውን ከፍ አድርግ፣ ካሉበት መከራና እንግልት ገላግላቸው። አምላካችን ሆይ የሚያብቃቃቸው የሚበቃቸው ካንተ የሆነን ችሮታና ረድኤት በእነርሱ ላይ አውርድላቸው።
عليهم من فضلك ومنك ما يكفيهم عمن هو سواك. يا حي يا قيوم برحمتك نستغيث، لا إله إلا أنت سبحانك إنا كنا من الظالمين، فاغفر لنا ذنوبنا وإسرافنا في أمرنا وتوفنا وأنت راض عنا غير غضبان برحمتك يا رحيم يا رحمن. اللهم آمين، والحمد لله رب العالمين.
የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ አዎ፣ የዛሬው ጣፋጩ ጉዞ ይህንን ይመስል ነበረ። ከጣፋጩ ጉዞ ፕሮግራም ብዙ ነገር እንደተማራችሁ ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ ከተጠቃሚዎቹ አድርገን። አላሁመ አሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።